ሰላም ለእናንተ ይሁን። እንዴት ናችሁ? ውድ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ሰላም ቆያችሁኝ። እንኳን ለጻድቁ አቡነ ገብረ መንፈስ ቅዱስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን እያልኩኝ የአቡነ ገብረ መንፈስ ቅዱስን ታሪክ በአጭሩ እተርካለሁኝ፣ አዘክራለሁ። ታዳምጡ ዘንድ በትህትና ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ገብረ መንፈስ ቅዱስ። ጻድቁ የተወለዱት ግብጽ ኒሐስ አካባቢ ሲሆን አባታቸው ስምዖን እናታቸው አቅልሲያ ይባላሉ። አባታችን ገብረ ሕይወት የጻድቃንም አለቃ የቅዱሳን የበላይ ተጋድሏቸውና ድንቅ ተአምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። የጻድቁን ክብር መናገር የሚችል ምን አንደበት ይኖራል? እንደ ምንስ ባለ ብራና ይጽፋል? ዝናቸውንስ ለመስማት የታደለ እንደምን አይነት ሰው ይሆን? አባታችን ገብረ መንፈስ ቅዱስ ለ562 ዓመታትም በዚችም ዓለም ሲኖሩ እህል ያልቀመሱ ምግባቸው ምስጋና ነውና፣ ልብስ ያልለበሱ ጠጉር አካላቸውን የሸፈነ ነበርና ሐዋርያዊ ሆነው ከግብጽ እስከ ኢትዮጵያ ብዙ ያዳኑ አባት ሀገራችንንም አሳምረው አስራት እንድትሆናቸውም ተቀብለው ምድረ ከባድ አካባቢ አርፈዋል። ጻድቁ ገብረ መንፈስ ቅዱስም ገብረ ሕይወትም ይባላሉ። በ562 ዓመታትም ሕይወታቸውን እንደ ሐዋርያት ከምድር ግብጽ እስከ ኢትዮጵያ ወንጌልንም ሰብከዋል። በዚህም በሚሊዮን አላፍ ለሚቆጠሩ ነፍሳትንም የድህነት ምክንያት ሆነዋል። ጻድቁ እንደ ሰማዕታትም ከከሃዲው ሰዎችም ብዙ መከራንም ተቀብለዋል። እንደ ባህታውያንም ብዙ መቶ ዓመታትም ሰው ሳያዩ ቆይተዋል። ለየት የሚለው ግን የጻድቁ ሕይወታቸው ነው። ከአእላፍ አጋንንትም ጋር ተዋግተው ድል ማድረግ ችለዋል። የኒሐሳዊ ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ሕዝብ ፍቅር ሲሉ ለ100 ዓመታት በደብረ ዝቋላ መከራን ተቀብለዋል። ምሕረትንም ሲለምኑ ስጋቸው አልቆ በአጥንታቸውም ቆመው ነበርና ሀገራችንን አስራት ሆና ተሰጥታቸዋለች። ስለዚህም ነው በሀገሪቱ ውስጥ ከ2000 በላይ የጻድቁ አቡነ ገብረ መንፈስ ቅዱስ ገዳማትና አድባራትም ዛሬም ድረስ ያሉት። በ8ኛው መቶ ክፍለ ዘመንም አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታትን ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩምና መላእክት ገንዘብ አካላቸውንም ሰውረዋል። ሥላሴንም የተሸከሙ አካላቸው በጎልጎልታ ተቀብሯል የሚሉም አሉ። ሰላም ለመቃብሪክ ዘኢትክስ ለባዕድ ከመ መቃብሩ ለሙሴ ወልደ ዮኮባድ ዜና መቃብርክስ ገብረ መንፈስ ቅዱስ ጸመደ ዘይቤ በኢየሩሳሌም አጸደ ወቤ ዘይቤ ሃሎ በከበደ እንዲል። የጻድቁ በዓል ጥቅምት 5 ቀን የሚከበረው ብዙ ጊዜ መጋቢት 5 በዐቢይ ጾም ውስጥ ስለሚውል ተወላጢ ቅያሬ ሆኖ ነው። ቸር አምላክ።
ከቅዱሳን ዋጋና በረከትም ይክፈለን፣ አሜን። መጋቢት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ገብረ መንፈስ ቅዱስ፣ ጻድቅ አባ ገብረ ሕይወት፣ ቅዱስ አባ ስርባሞን በምድር ግብጽ ምንኩስናን ካስፋፉ ታላላቅም ቅዱሳን አንዱ ነው። አባ ግርማኖስ ጻድቅ ሶርያዊ፣ ቅድስት አውዶኪያስ ሰማዕት፣ ከክፉ የኃጢአት ሕይወትም ተመልሳ ለቅድስና የበቃች እናት። ቅዱሳንም ስምዖንና ሚስቱ አቅሌስያ የአቡነ ገብረ መንፈስ ቅዱስ ወላጆች። ወርሃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ሐዋርያ፣ ቅዱስ ዮሐኔ ኢትዮጵያዊ፣ ቅዱስ አሞኒ ዘኒሃስ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዲቱ ቀዝቃዛ ውሃ ብቻ በደቀ መዛሙርቱ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ውድ ተመልካቾቻችን ስላዳመጣችሁኝ ከልብ አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።